በዚህ ወር አጽንኦት መስጠት የፈለግነው ስለ ጸሎት ነው። ልክ ባለፈው February ስለ ቤተሰብ እንዳደረግን በዚህ ወር አጽንኦት የምንሰጠው ስለ ጸሎት ነው። እንደምታስታውሱት የመጀመሪያው እሁድ ዕለት ፓስተር ጌታቸው ጸሎትና የእግዚአብሔር ቃል በተመለከተ አቅርቦልናል። ከዮሐንስ ወንጌል ምዕራፍ 17 ላይ ወስዶ ጸሎታችን በእግዚአብሔር ቃል እንዴት ሊቃኝ እንደሚገባው አስተምሮናል። ቀጥሎ ደግሞ ፓስተር ዳዊት ጸሎትና የወንጌል ምስክርነታችን እንዴት የተያያዘ እንደሆነ፣ በጸሎት እንዴት መንፈስ ቅዱስ እንደሚመራን፣ የወንጌል አገልግሎታችን ፍሬያማ ሊሆን የሚችልበትን መንገድ እሱን አሳይቶናል። ዛሬ ከኔ ጋር ጸሎትና መንፈስ ቅዱስ በሚል የመንፈስ ቅዱስን ድርሻ በጸሎት ሕይወታችን ውስጥ የምናያለን። ስለዚህ በዚህ ወር አትኩሮታችን ጸሎትን ስለሆነ ያንን ደጋግመን እንድንሰማ አደራ እላችኋለሁ። የበለጠ እንቆፍር፣ እናንብብ፣ እግዚአብሔር ይረዳናል። ሮሜ ምዕራፍ 8 ጋር እንሄዳለን። እሱን አንብበን እንቀመጣለን። ሮሜ ምዕራፍ 8። የምንወደው ክፍል ነው ሮሜ ምዕራፍ 8። በእውነት በጣም ትልቅ ደስታ የምስራች የሚናገር ክፍል ስለሆነ ከቁጥር 1 ጀምሮ እስከ 27 ድረስ አብረን እናንብበው። ትከታተሉኛላችሁን ያነባለሁኝ። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛልና። ከሥጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ሥጋ ምሳሌ በኃጢአትም ምክንያት ልኮ አድርጓልና። እንደ መንፈስ ፈቃድ እንጂ እንደ ሥጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በሥጋ ኮነነ። እንደ ሥጋ ፈቃድ የሚኖሩ የሥጋን ነገር ያስባሉና፣ እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ። ስለ ሥጋ ማሰብ ሞት ነውና፣ ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ስለ ሥጋ ማሰብ በእግዚአብሔር ዘንድ ጥል ነውና፣ ለእግዚአብሔር ሕግ አይገዛምና፣ መገዛትም ተስኖታል። በሥጋ ያሉትም እግዚአብሔርን ደስ ሊያሰኙት አይችሉም። እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በሥጋ አይደላችሁም። የክርስቶስ መንፈስ የሌለው ከሆነ ግን ይኸው የእርሱ ወገን አይደለም። ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት የሞተ ነው፣ መንፈሳችሁ ግን በጽድቅ ምክንያት ሕያው ነው። ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር፣ ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጠዋል። እንግዲህ ወንድሞች ሆይ፣ ዕዳ አለብን፣ እንደ ሥጋ ፈቃድ ግን እንኖር ዘንድ ለሥጋ አይደለም። እንደ ሥጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁና፣ በመንፈስ ግን የሰውነትን ሥራ ብትገድሉ በሕይወት ትኖራላችሁ። በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና፣ አባ አባት ብለን የምንጮህበትን የልጅነትን መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁምና። የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። ልጆች ከሆንን ወራሾች ደግሞ ነን፣ ማለት የእግዚአብሔር ወራሾች ነን። አብረንም ደግሞ እንድንከብር አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች። ለእኛ የሚገለጽ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ። የፍጥረት ናፍቆት የእግዚአብሔር ልጆች መገለጥ ይጠባበቃልና። ፍጥረት ለከንቱነት ተገዝቷልና በተስፋ ስላስገዛው ነው እንጂ በፈቃዱ አይደለም። ተስፋውም ፍጥረት ራሱ ደግሞ ከጥፋት ባርነት ነፃ ወጥቶ ለእግዚአብሔር ልጆች ወደሚሆን ክብር ነፃነት እንዲደርስ ነው። ፍጥረት ራሱ ደግሞ ከጥፋት ባርነት ነፃ ወጥቶ ለእግዚአብሔር ልጆች ወደሚሆን ክብር ነፃነት እንዲደርስ ነው። ፍጥረት ሁሉ እስካሁን ድረስ አብሮ በመቃተትና በምጥ መኖሩን እናውቃለንና፣ እርሱም ብቻ አይደለም፣ ነገር ግን የመንፈስ በኩራት ያለን ራሳችን ደግሞ የሰውነታችንን ቤዛ የሆነውን ልጅነትን እየተጠባበቅን ራሳችን በውስጣችን እንቃትታለን። በተስፋ ድነናልና። ነገር ግን ተስፋ የሚደረግበቱ ነገር ቢታይ ተስፋ አይደለም። የሚያየውንማ ማን ተስፋ ያደርገዋል? የማናየውን ግን ተስፋ ብናደርገው በትዕግስት እንጠባበቃለን።
እንዲሁም ደግሞ መንፈስ ድካማችንን ያግዛል፣ እንዴት እንድንጸልይ እንደሚገባን አናውቅምና። ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል። ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳልና። ሮሜ ምዕራፍ 8 እንዳለ ምዕራፉ በጣም አስደናቂ ምዕራፍ ነው። እንደምታውቁት ሐዋርያው ጳውሎስ ስለ ወንጌል፣ የእግዚአብሔር ወንጌል፣ እኔ በክርስቶስ ያገኘሁት ወንጌሌ ብሎ የሚለውን ሕይወቱን የሰጠለትን ወንጌልን ለመግለጽ ከሮሜ መልእክት የተሻለ ሌላ ቦታ የለም። ምናልባት በጣም ተጨንቆ ገላትያን ውስጥ ታገኙታላችሁ። የሮሜ መልእክት ግን በጣም ኃይለኛና ጥልቅ የሆነ ትምህርት ነው። በተለይ እግዚአብሔር ለሰው ልጆች ስላዘጋጀው ማዳን የሚናገርበት ክፍል ነው እና ከምዕራፍ 1፣ 2 ይናገራል የሰዎችን ውድቀት። ምዕራፍ 3 ላይ በእምነት ስለሚገኘው ጽድቅ ይናገራል። ምዕራፍ 4 አብርሃምን ምሳሌ አድርጎ ያቀርባል በእምነት ስለጸደቀው። ምዕራፍ 5 በዚህ በእምነት የጸደቁ ሰዎች ከእግዚአብሔር ጋር ስለሚኖራቸው ሰላም ይናገራል። ምዕራፍ 6 አማኝ ከክርስቶስ ጋር ስለሚኖረው ህብረት ይናገራል። ምዕራፍ 7 ላይ ግን ይመጣና የዳነም ሰው እንኳ ሆኖ ይህንን ስጋ በመልበሱ ምክንያት፣ በዚህ ለኃጢአት በተሰጠው ተፈጥሮ ምክንያት እንዴት በጭንቅ እንደሚኖር ይናገራል። እና በትግል ውስጥ ነው የምንኖር ይልና የሆነ ያህል የሚያስጨንቅ አይነት ምዕራፍ ነው። ምዕራፍ 7 ከዚህ ለሞት ከተሰጠ ስጋ ማን ያድነኛል ብሎ የሚናገርበት፣ የሚጮሁበት፣ ኡኡ የሚልበት ምዕራፍ ነው። ምዕራፍ 8 ላይ ሲመጣ ግን የድል ነገር ማውራት ይጀምራል። እንግዲህ በክርስቶስ ኢየሱስ ላሉት አሁን ምን የለባቸውም? ኩነኔ የለባቸውም፣ ፍርድ የለባቸውም፣ ሞት የለባቸውም፣ ከውድቀት በታች አይደሉም፣ በክርስቶስ ናቸው እንጂ ብሎ ይናገራል። ይሄ በክርስቶስ ላመኑት፣ በክርስቶስ ለሆኑት የሚለውን ሐሳብ ግን ቀጥሎ ባሉት ቁጥሮች ውስጥ በሚገባ ያስረዳዋል። በክርስቶስ ኢየሱስ ለሆኑት ብሎ ይናገረዋል። ሚስጥሩ ግን ያለው ይህንን አሸናፊ የክርስቲያን ሕይወት፣ ድል ነሺ የሆነውን የአማኝ ሕይወት የሚያስረዳበት ምስጢር ያለው ግን መንፈስ ቅዱስ ነው። መንፈስ ቅዱስ በእናንተ በመኖሩ ምክንያት ነው ብሎ ይናገራል። ከሞት ወደ ሕይወት የተሻገራችሁት ስርዓት ተቀይሮ ነው። ስርዓቱም ደግሞ ለሞትና ለኃጢአት ከሚሰራው የሕግ ስርዓት ወጥታችሁ ሕይወት በሚሰጠው በመንፈስ ስርዓት ውስጥ ስለገባችሁ እናንተ አዲስ ፍጥረት ናችሁ። የምታስቡት በመንፈስ ነው፣ የምትመላለሱት በመንፈስ ነው ብሎ ከመንፈስ ቅዱስ ጋር አዲሱ ሕይወት የሚኖረውን ቁርኝት ያስረዳናል። ወርዶ የእግዚአብሔር መንፈስ በእናንተ ቢኖር፣ መንፈስ ቅዱስ በእናንተ ቢኖር እናንተ በመንፈስ ናችሁ እንጂ በስጋ አይደላችሁም ብሎ ይናገራል። የክርስቲያን ሕይወት፣ የአሸናፊው አማኝ ሕይወት፣ የድል ነሺ ሰው ሕይወት ሚስጥሩ የእግዚአብሔር መንፈስ በእርሱ ውስጥ መኖሩ ነው። የእግዚአብሔር መንፈስ በእናንተ ቢኖር በመንፈስ ናችሁ እንጂ በስጋ አይደላችሁም፣ የምትመላለሱት በመንፈስ ነው እንጂ በስጋ አይደለም ብሎ ይናገራል። እንደውም ምን ይላል? እነዚህ በእግዚአብሔር መንፈስ የሚመሩ ምንድን ናቸው? የእግዚአብሔር ልጆች ናቸው። የእግዚአብሔር መንፈስ ስላለባችሁ የእግዚአብሔር ልጆች ናችሁ ብሎ ይናገራል። ምክንያቱም እግዚአብሔር የሰጠን አባ አባ ብለን የምንጠራበትን የልጅነት መንፈስ ነው እንጂ የተቀበልነው የባርነት መንፈስ አይደለም ብሎ ይናገራል። በመንፈስ ቅዱስ ምክንያት የሆነልንን ልጅነት ይናገራል። እንደውም ወረድ ብሎ ደግሞ የሚናገረው ልጆቹ ከሆንን ደግሞ ምንድነን ይላል? ወራሽ ነን ብሎ ይናገራል። ርስት ያገኘነው በዚህ በመንፈስ ቅዱስ በሆነልን ነገር ምክንያት ነው። እግዚአብሔር አምላክ የተመሰገነ ይሁን። እስከ ቁጥር 27 ድረስ፣ ምዕራፍ 8 ከቁጥር 1 እስከ 27 ድረስ ባለው 27 ቁጥር 19 ጊዜ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ የሚል ተጠቅሷል። ይሄ የሚያመለክተን የዚህ የአሸናፊ ክርስቲያን ሕይወት፣ የድል ነሺ ክርስቲያን ሕይወት ሚስጥሩ መንፈስ ቅዱስ መሆኑንና መንፈስ ቅዱስ ከፍተኛ ስፍራ እንዳለው ምልከታውን ያሳየናል። ሚስጥሩ የመንፈስ ቅዱስ በአማኝ ሕይወት ውስጥ መኖሩ ነው። ግን አሁን በደንብ እንድትሰሙ እፈልጋለሁ። ቁጥር 17 እና 18 ላይ ምንድን ነው የሚለው? ለእኛ ይገለጽ ዘንድ ካለው ክብር ጋር ሲመዛዘን ይህ የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ ይላል። እንደውም ከፍ ብለን ካነበብን ደግሞ ከክርስቶስ ጋር እንድንከብር፣ እንድንነግስ አብረን ከእርሱ ጋር መከራ ብንቀበል ብሎ ይናገራል። ስለ መከራ ነው የሚያወራው እና ምንድነው? አዲስ ሰው ሆነናል፣ ኩነኔ የለብንም። የእግዚአብሔር መንፈስ በእኛ ውስጥ አለ፣ መንፈሱ ይመሰክርልናል። የእግዚአብሔር ልጆች ሆነናል፣ ልጆቹ ከሆንን ወራሽ ነን ብሎ ትልልቅ ነገር ይናገርና ቀጥታ ወደ መከራ ነው የሚገባው። ከእርሱ ጋር መከራ ብንቀበል ከእርሱ ጋር እንነግሳለን።
ከእርሱ ጋር ብንሞት ከእርሱ ጋር በሕይወት እነግሳለን። የአሁኑ ምንድን ነው የሚለው? ለእኛ ይገለጽ ዘንድ ካለው ክብር ጋር ሲመዛዘን ይህ የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ ብሎ ስለ መከራ፣ ስለ ስቃይ ይናገራል። እና አንዳንድ ሰዎች ይሄ ልጅ ነን፣ መንፈሱ በእኛ ውስጥ ይኖራል፣ የእግዚአብሔር ልጆች ሆነናል፣ እንደዚህ የሚለውን ነገር አጠንክረው በመያዝ የመከራውን side ሊነኩት አይፈልጉም ወይም ይክዱታል። እሱ ጎዶሎ ትምህርት ነው፣ ግማሽ ወንጌል ነው። ሙሉ ወንጌል ያለው በክርስቶስ ኢየሱስ በሕይወት እንደምንነግስ ከእርሱ ጋር እንሞታለን፣ በድል እንደምንመላለስ፣ ስለዚህ ድል፣ ስለዚህ ወንጌል ደግሞ መከራ እንደምንቀበል ጌታ ራሱ ይናገራል እኮ ዮሐንስ ወንጌል 16 ላይ በዓለም ሳላችሁ መከራ አለባችሁ ብሎ ይናገራል። ስለዚህ በጣም በጣም ግልጽ ነገር ነው። ግን ሚዛን ያስፈልጋል ማለት ነው። ሚዛን ያስፈልጋል። ተከተሉኝ፣ ቀስ እያልኩ እየገባሁኝ ነው ወደ ዋናው መልእክቴ እግዚአብሔር ሰጥቶኛል ብዬ ወደምለው ሀሳብ። አሁን ሴት ልጅ ስታረግዝ ሁሉ ሰው ደስ ይለዋል፣ በጣም ደስ ይለዋል። በረከት መጥቷላ፣ በረከት መጥቷል። እርግዝናው አለ መጥቷል። ሁሉ ሰው እልል የሚልበት ነገር ነው። እንደውም ጥሩ ባህል አለ እዚህ ሀገር፣ የ baby shower ተብሎ ይዘጋጅና ወደ ቀኑ ሲደርስ በተወሰነ ቀን ባልንጀሮችና ጓደኞች፣ የቅርብ ሰዎች ተሰብስበው ይደሰታሉ፣ ያመሰግናሉ፣ ደስታቸውን ይገልጣሉ። ይሄ የትልቅ ነገር ነው። በቃ ምንድን ነው? እግዚአብሔር አዲስ ፍጥረት በውስጡ አስቀምጧል። የከበረ ስጦታ በውስጡ አስቀምጧል። ግን ይሄ ሙሉ እንዳይደለ ልቦናችን ያውቃል። በኋላ ልጁ ወጥቶ ጾታው ቀድሞ ከታወቀ እንደታወቀለት it's a boy, it's a girl ተብሎ እንደታወቀለት በጾታው የሚለብስ ልብስ ይገዛለታል። ልብሱን ይለብሳል። የ baby shower ዕለት የመጣውን ስጦታ በሙሉ የሚጠቀምበትን ይጠቀምበታል። ልጁ ያን ሁሉ ይጠቀምበታል፣ በደንብ ይቆይለታል። ግን ልጁ ወጥቶ ስጦታውን የሚጠቀምበት ጊዜ እስኪመጣ ድረስ አሁን እርግዝናው እያለ በመካከሉ ግን ምን የሚባል ነገር አለ? ምጥ የሚባል ነገር አለ። በመካከሉ ምጥ የሚባል በምንም ምክንያት አታልፋትም ይችን። እዚህ ጋ እርግዝናው አለ፣ ደስታው አለ፣ ስጦታው አለ። በቃ ትልቅ ተስፋ ተስፋ እዚህ ውስጥ ሞልቷል። ሰው ሁሉ በተስፋ የሚያየው ነገር አለ። Expecting mother ይሏቸዋል። እና በቃ የሚጠባበቁ ናቸው እነዚህ። ግን ደግሞ ልጁ ወጥቶ ሕፃኑ ወጥቶ በደስታ እስኪታቀፉ ድረስ በመካከል ምጥ እንዳለ ሁላችን እናውቃለን። ጌታችን ኢየሱስ ክርስቶስም ዮሐንስ ወንጌል ምዕራፍ 16 ላይ ተናግሮታል። ምጥ እንደያዛት ሴት አለ፣ በቃ ታዝናላችሁ፣ ታለቅሳላችሁ፣ አያችኋለሁ፣ እናንተ አሁን እንዲህ እንዲህ ሆናችኋል ብሎ ስለ መከራ ይናገራል። የአሁኑ ዘመን ስቃይ የሚባል አለ። የአሁኑ ዘመን ስቃይ የሚባል አለ። እንዳትሰማው፣ እንዳትቀበለው፣ እንዳታውጀው፣ እንዳትናገረው፣ እንዳታየው ፈጽሞ ብንባባልም እንኳ እውነቱ ግን አንዳንድ ቀን ይጠባል፣ አንዳንድ ቀን ይጨንቃል፣ አንዳንድ ቀን ያማል፣ አንዳንድ ቀን ኡፍ በተገላገልኩ ያሰኛል። የአሁኑ ዘመን ስቃይ። እንዲያውም ሮሜ ምዕራፍ 8 በጣም በሚገርም ቋንቋ ቁጥር 22 እስከ 23 ድረስ ፍጥረት ሁሉ እስካሁን ድረስ አብሮ በመቃተትና በምጥ መኖሩን እናውቃለን። ይሄ የምናየው ፍጥረት በሙሉ ምጥ ላይ ነው ያለው። ምንድን ነው የሚያምጠው? ምክንያቱም ኃጢአት በገባ ጊዜ ውድቀት ወደ ዓለም ስለገባ፣ በዓለም ውስጥ ያለው ፍጥረት በሙሉ ስለተቃወሰ ፍጥረቱ ሁሉ ተመችቶት ያለ አይደለም። አንዱ ከአንዱ ፊት እየሸሸ እየሮጠ ነው የሚኖረው። አንዱ ለሌላው መኖር መሰዋት ያለበት ፍጥረቱ ሁሉ ተቃውሶበት ስለሆነ ያለው አንድ ቀን መጥቶ የእግዚአብሔር ልጆች ክብራቸው ተገልጦ እግዚአብሔር ምድርን እስኪያድስ ፍጥረቱን እስኪያድስ ድረስ እያንዳንዱ ፍጥረት በሙሉ በምጥ ነው ያለው፣ በመቃተት ነው ያለው። ሁሉም አይሰማም እንጂ ለካ ፍጥረቱ በሙሉ እያለ ነው የሚኖረው። አይገርማችሁም? ፍጥረት ሁሉ በምጥ ላይ ነው ያለው። ቁጥር 22 እና 23 እንደሱ ይላል። ፍጥረት ሁሉ እስካሁን ድረስ አብሮ በመቃተትና በምጥ መኖሩን እናውቃለን። እርሱ ብቻ አይደለም፣ ስሙኝ አሁን፣ ነገር ግን የመንፈስ በኩራት ዳግም ልደት ልጅነት ያገኘን ራሳችን ደግሞ የሰውነታችንን ቤዛ የዚህ ስጋችንን መቀየር የሆነውን ልጅነትን ደግሞ እየተጠባበቅን፣ የሚመጣውን ልጅነት እየተጠባበቅን ራሳችን በውስጣችን እንቃትታለን ብሎ ይናገራል። ውድቀት ሆኗል። በዚህ ውድቀት ምክንያት እግዚአብሔር ቸርነት አድርጎልን፣ ወንጌል ተሰብኮልን፣ አምነን ድነን ልጅነት አግኝተናል። መንፈሱን ተቀብለናል። በመንፈስ የሆነውን ልደት አግኝተናል። ግን እዚህ ጋር በቃ ደግሞ የሰውነታችንን ቤዛ የሚሆነውን ነገር ያንን ልጅነት ለመቀበል፣ complete የሆነውን salvation ለመቀበል፣ ክብር ያለበትን የእግዚአብሔርን ፍጻሜውን ለመቀበል፣ ልጅነትን ለመቀበል ደግሞ በመቃተት አለን ብሎ ይላል። እኔ መቃተት ምንድን ነው? በብሉይ ኪዳን ቋንቋ ከወሰድነው እግዚአብሔር የእስራኤልን ልጆች የለቅሶ ድምፅ ሰማሁ ብሎ ዘጸአት ምዕራፍ 2 ላይ የተናገረበትን አይነት የለቅሶ ድምፅ ማለት ነው መቃተት። በአዲስ ኪዳን ቋንቋ ደግሞ ከወሰድነው አማኞች የተዘጋጀላቸውን እስኪወርሱ ድረስ የእነርሱ ባልሆነው ስፍራ ስለሚኖሩ በዚህ ምክንያት የሚደርስባቸው ሰቀቀን፣ ነፃ እስኪወጡ ድረስ፣ ከዚህ እስኪገላገሉ ድረስ የሚያሰሙት የውስጥ ጩኸት፣ የውስጥ ናፍቆት ነው። እና በቃ ይሄ እኮ ቤታችን ስላይደለ አይመችም። ስለማይመች ሁል ጊዜ በውስጣችን አለ፣ ናፍቆት አለ፣ የመሄድ ነገር ናፍቆት አለ፣ መቼ ነው የሚል ነገር በውስጣችን አለ፣ ይከብዳል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 2 እስከ 4 ድረስ ይህን ጥቅስ አብረን እናያለን። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 2 እስከ 4 እንደዚህ ይላል። በዚህ ውስጥ ማለት በዚህ ስጋ ውስጥ፣ በዚህ ውስጥ፣ በዚህ ድንኳን ውስጥ፣ በዚህ ውስጥ በእውነት እንቃትታለንና ከሰማይ የሚሆነውን መኖሪያችንን፣ ይህንን መኖሪያ ሳይሆን ከሰማይ የሚሆነውን መኖሪያችንን እንድንለብስ እናፍቃለን። ለብሰን ራቁታችንን አንገኝም በዛን ጊዜ። በእውነትም የሚሞተው ይሄ ስጋ በሕይወት ይዋጥ ዘንድ ልንለብስ እንጂ ልንገፈፍ የማንወድ ስለሆንን በድንኳኑ ያለን፣ ድንኳኑ ማለት የትኛው ነው? ይሄ ስጋው። በድንኳኑ ያለን እኛ ከብዶን እንቃትታለን። ኑሮ እየከበደ ችግር እየጠና የድንኳኑ ኑሮ መቃተት ሆነና በዘላለም እረፍት እፎይ የምንልበት ተዘጋጅቶልናል የዘላለም ቤት። ተስፋዬ ጋቢሶ ኑሮ እየከበደ ችግር እየጠና እያለ የዘመረው መዝሙር ማለት የሆነ መቃተት አለ ውስጣችን። ይህንን በሚዛን ይዘን ነው የምንኖረው። እናለቅሳለን፣ እንስቃለን፣ ስለ ሞት እናወራለን፣ ስለ ሕይወት እናወራለን። በእነዚህ ነገሮች መካከል በሚዛን ያለንን እንቃትታለን። ፍጥረት ይቃትታል፣ እኛም እንቃትታለን። የምንቃትትበት ምክንያት የተሰጠን ነገር አለ ገና እውን ያልሆነ፣ ተስፋ አለ ገና ያልተጨበጠ፣ የምንጠባበቀው ነገር ስላለ እስከዛ በዚህ መካከል መቼ ነው እያልን እንጮኻለን። መቼ ነው የምንተያየው? ዓይንህን በዓይኔ የማየው ብሎ ዘማሪው እንደሚዘምረው ማለት መቃተት አለ ውስጣችን፣ እንቃትታለን። ጳውሎስ እንደዚህ አድርጎ ካወረዳቸው በኋላ፣ ስለ መቃተት ስለ መከራ ከተናገረ በኋላ ግን እርዳታ አለ፣ አይዟችሁ ይላል። እርዳታ አለ። ምን አይነት እርዳታ ነው ያለው? ሁለት እርዳታ። አንደኛው እርዳታ ተስፋ ነው። በተስፋ ድነናል። በውስጣችን ተስፋ አለ። እግዚአብሔር የሰጠው ተስፋ፣ የክርስቲያን ተስፋ፣ ይሄ ውስጡ ባዶ ያልሆነ እርግጠኝነት ያለበት በወንጌል በክርስቶስ የተገኘ እግዚአብሔር የማይዋሽ እግዚአብሔር የሰጠው ተስፋ አለ። ፍጥረቱ ሁሉ ያን ተስፋ ይጠባበቃል። እኛም በተስፋ ድነናል። የማናየውን እየተጠባበቅን ያለነው ተስፋ አለ። ተስፋ እያደረግን እንቀጥላለን። Wow፣ ለካ ክርስቲያን የሚገሰግሰው ተስፋ ውስጡ ስላለ ነው። ይመጣል የሚል ተስፋ ውስጣችን ስላለ፣ ይሆናል የሚል ተስፋ ውስጣችን ስላለ፣ እግዚአብሔር የተናገረው የተስፋ ቃል ውስጣችን ስላለ በዚህ ተስፋ ምክንያት እንገሰግሳለን። ሰይጣን አንድ ቁጥር መሳሪያው ተስፋ ማስቆረጥ ይባላል። እኛ ደግሞ እግዚአብሔር የሰጠን ትልቁ አቅምና ጉልበት ደግሞ ተስፋ ማድረግ ነው። ምክንያቱም የማይዋሽ አምላክ ስላለ፣ ምክንያቱም በቃሉ የታመነ እግዚአብሔርን ስለምናውቅ፣ ይህንን እግዚአብሔር የታመነ እንደሆነ ስለምንቆጥርና ስለምናውቅ በዚህ እውቀት በተስፋ ሁል ጊዜ እየተሞላን እንሄዳለን። ያለን ነዳጅ ጣቢያ አንድ ብቻ ነው። ተስፋ ነው የምንሞላው። የእግዚአብሔርን ቃል እንሰማለን፣ ተስፋ እንሞላለን። መንፈስ እንሞላለን፣ የተስፋ መንፈስ እንሞላለን። ወገኖች ከክርስቲያኖች ጋር ህብረት እናደርጋለን፣ ተስፋ ይለመልማል። የእግዚአብሔር አምላካችን ስም የተባረከ ይሁን። ሁለተኛው ወደ ሐሳቤ ልገባ ነው አሁን።
ሁለተኛው መበረታቻው በዚህ በመቃተት ውስጥ፣ በምጥ ውስጥ፣ የአሁኑ ዘመን ስቃይ በሚባለው ነገር ውስጥ መበረታቻ ሁለተኛ የተሰጠው መንፈስ ቅዱስ ነው። ቁጥር 26 እና 27 እንየው። ሮሜ ምዕራፍ 8 ቁጥር 26 እና 27። እንዲሁም ደግሞ መንፈስ ድካማችንን ያግዛል፣ እንዴት እንድንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል። ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳልና። እንዲሁም ደግሞ፣ እሷ ቃል በጣም አስፈላጊ ነገር ነች። እንዲሁም ደግሞ የሚያያዘው ከኋላ ከተነገረው ተስፋ ጋር ነው። ተስፋ እንደሚረዳን፣ ተስፋ እንደሚያጸናን፣ ተስፋ እንድንገሰግስ እንደሚያደርገን፣ ተስፋ ቀና እንድንል እንደሚያደርገን፣ እንዲሁም ደግሞ in the same way የእግዚአብሔርን መንፈስ ድካማችንን ያግዛል፣ እንዴት እንደምንጸልይ እንደሚገባን አናውቅምና ብሎ ይናገራል። እነዚህ ሁለት ቁጥሮች ነው ዛሬ ከኔ ጋር ቶሎ የምንመለከተው፣ ቁጥር 26 እና 27። እንዲሁ ደግሞ መንፈስ ድካማችንን ያግዛል፣ እንዴት እንድንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል፣ ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳልና። ጸሎትና መንፈስ ቅዱስን አያይዞ የሚያቀርብበት ቦታ ስለሆነ መንፈስ ቅዱስና ጸሎታችንን፣ የጸሎት ሕይወታችንን በተመለከተ በጌታ እንድንበረታታ፣ መንፈስ ቅዱስ የሚያደርግልን ነገር ተመልክተን በጸሎት ሕይወታችን እንድንነቃቃ ይህንን አቀርብላችኋለሁ። የመጀመሪያው ነጥቤ መንፈስ ቅዱስ ያግዘናል፣ ይማልድልናል። ክብር ለአምላካችን ለእግዚአብሔር ይሁን። ቁጥር 26 እሱን ነው የሚናገረው። ቁጥር 26 እንዲሁም ደግሞ መንፈስ ድካማችንን ያግዛል፣ እንዴት እንድንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል። መንፈስ ቅዱስ ያግዘናል፣ መንፈስ ቅዱስ ይማልድልናል። ያግዘናል የሚለው ቃል፣ ይሄ ያግዘናል የሚለው ሌላ ቦታ የተጻፈው አንድ ቦታ ብቻ ነው። ስለዚህ ያግዘናል ሁለት ቦታ ነው መጽሐፍ ቅዱስ የምታገኙት፣ እዚህ ጋርና ሉቃስ ምዕራፍ 10 ቁጥር 40 ላይ ነው የምታገኙት። ሉቃስ ምዕራፍ 10 ቁጥር 40 ማርታና ማርያም የሚባሉ እህትማማቾች ጌታን አስተናግደው፣ ጌታንና company ውን አብረው ብዙ የነበሩ ሰዎች ነበሩ፣ አስተናግደው በቤት ውስጥ ማርያም ስራ በዝቶባት፣ ማርታ ስራ በዝቶባት ስትንቀሳቀስ፣ ማርያም ደግሞ ከጌታ እግር ስር ተቀምጣ ሳለ ማርታ አጉረመረመች። ሄዳ ጌታ ሆይ፣ እኔ እንደዚህ ስራ በዝቶብኝ ሳለሁ እሷ እንዲህ ተቀምጣለች፣ እንድታግዘኝ አትነግራትምን ብላ ያለችበት ቦታ ነው። ያ እንድታግዘኝ ያለችው ቃል ከዚህ ቃል ጋር አንድ ነው። ምን ማለቷ ነው? በስራዬ እኔን busy ባደረገ፣ ለእኔ ሸክም በሆነብኝ፣ ለእኔ በከበደብኝ በዚህ ነገር እሷም ተጨምራ ገብታ ተሳታፊ፣ ተካፋይ፣ አጋር፣ አጋዥ እንድትሆን አታረጋትም ወይ ብላ ነው የጠየቀችው። ጳውሎስ እሱኑ ቃል ነው የሚጠቀመው። እንዲሁ የእግዚአብሔር መንፈስ ድካማችንን ስለሚያውቅ በድካማችን ያግዘናል። ማለት በድካማችን ገብቶ አጋር ይሆነናል፣ አጋዥ ይሆነናል፣ ተካፋይ ይሆነናል። ብቻችንን ጸሎቱን ጨርሰው አይለንም። አብሮን በድካማችን ይሆናል። የእግዚአብሔር ስም የተባረከ ይሁን። ረዳታችን ይሆናል። ጌታ እኮ እንደሱ ነው ያለው። ዮሐንስ ወንጌል ምዕራፍ 16 ላይ፣ ምዕራፍ 14 ቁጥር 16 ላይ እኔ አብን እለምናለሁ፣ አባቴን እለምነዋለሁ፣ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ፣ helper፣ ረዳት ይሰጣችኋል። አባቴን እለምነዋለሁ፣ ረዳት ይሰጣችኋል። እንዴት ነው የሚረዳን? ይኸው በጸሎት ይረዳናል። መንፈስ በድካማችን ይረዳናል። መንፈስ ይረዳናል። ከጸሎት ጋር በጣም የተያያዘ ነገር ነው እርዳታው። እዚህ ጋር ቁጥር 26 ላይ ታገኙታላችሁ። እንዴት እንድንጸልይ እንደሚገባን አናውቅምና ብሎ ይጠቁመናል። ከጸሎት ጋር የተያያዘ ነው። እኛ በጸሎት እንኳ እንዴት መጸለይ እንደሚገባን ስለማናውቅ መንፈስ ያግዘናል። እንደ አንዳንድ ጊዜ አንዳንድ ችግር ይመጣብናል። ከመከራ አውጣኝ፣ አንዳንድ መከራው ይመጣና ጌታ ሆይ ከዚህ መከራ አውጣኝ ብለን እንጸልይ ወይስ ይሁን አንተ እንደፈቀድክ ይህንን በዚህ ውስጥ አንተ ዓላማና ሐሳብ ካለህ ጨርሰው እንበል? የትኛውም ብለን የምንጸልየው?
አንዳንዴ እኮ ግራ ነው የምንጸልየውንም በጣም፣ ምክንያቱም ሙሉ እውቀት የለንም። ሙሉ እውቀት ስለሌለን ይህንን ነገር አፍርሰው ልበለው ወይስ ደግሞ ምን ብዬ ልጸልይ? አንዳንድ ጊዜ ለመጸለይ እንፈልጋለን፣ ግን አቅሙ የለም። የሚያጸልይ ነገር፣ የሚያስብል ነገር አለ እኮ፣ በአራት የሚያስኬድ፣ በጉልበት ብቻ ሳይሆን እጅም ተጨምሮበት የሚያስኬድ ነገር ይገጥመናል። ግን ድካም ይኖረናል። Just አንችልም። አንዳንድ ጊዜ ሀሳባችንን በቃላት ማስቀመጥ ያቅተናል። ዝም ብለን በቃ ዝም ብለን በፊቱ ማልቀስ ብቻ ነው የሚሆንልን። Just እናለቅሳለን። ምን ታለቅሻለሽ? ለምን አትናገሪም? ይሉ ይሆናል አጠገባችን ያሉ ሰዎች። እንዴት ብላ ነው የምትናገረው? እንደዚህ ያለ ድካም ውስጥ በሆንበት ሁኔታ፣ ድካም ኖሮብን የዛን ጊዜ መንፈስ ያግዘናል። መንፈስ ያግዘናል። ወገኖቼ፣ የምስራች እየነገርኳችሁ ነው ያለሁት። መንፈስ በድካማችን ያግዘናል። ለብቻችን የተተውን፣ አንተ ጨርሰው፣ አንተ አስረድተህ አጠናቀህ ስትጨርስ እንደ ማመልከቻህ አጻጻፍ፣ እንደ ነገርህ አቀራረብ ይወሰንልሃል የተባለበት ፍርድ ቤት ሳይሆን ያለነው፣ በእኛ ዘንድ የሚኖር፣ በድካማችን የሚረዳን፣ መናገር ሲያቅተኝ ስለ እኔ ሊናገር የሚችል፣ ማልቀስ ሲቀናኝ ስለ እኔ በቃላት ማስቀመጥ የሚችል፣ ምናልባትም እንኳ ሐሳቤን እኔ የትኛውን እንደምመርጥ እንኳ በምቸገርበት ጊዜ የሚሻለኝን ሊናገርልኝ የሚችል የሚማልድ መንፈስ ተሰጥቶኛል። ብቻዬን አይደለሁም። በጸሎት ብቻዬን አይደለሁም። እነዚህ ብቻቸውን ጀምረው ብቻቸውን የሚጨርሱ አጥንተ ብርቱዎች የሚሰሩት ስራ ሳይሆን ጸሎት ደካሞች ከእግዚአብሔር መንፈስ ጋር፣ ደካሞች በእግዚአብሔር መንፈስ እየታገዙ እየተረዱ እንደ እግዚአብሔር ፈቃድ በእግዚአብሔር ፊት የሚጮሁት ጩኸት ነው። ወገኖች ሆይ፣ መንፈስ በድካማችን ያግዘናል። ሌላ ምን ያደርግልናል የሚለው ቁጥር 26፣ እንዲሁ ደግሞ መንፈስ ድካማችንን ያግዛል፣ እንዴት እንድንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል። ልብንም የሚመረምረው የመንፈስን ሐሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳልና። መንፈስ ቅዱስ ይማልድልናል ነው የሚለው። ይሄ ቃል ሁለት ጊዜ ነው የተጠቀሰው። ይማልድልናል የሚለው ቁጥር 26 እና ቁጥር 27 ላይ ሁለት ጊዜ ነው የተጠቀሰው። በማይነገር መቃተት ይማልድልናል፣ እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልድልናል። መማለድ ማለት ትርጉሙ የታወቀ ነገር ነው። ስለ ሌላው የምንጮኸው ጩኸትና ልመና ነው። ልክ ጌታችን ኢየሱስ ክርስቶስ ቁጥር 34 ላይ፣ ምዕራፍ 8 ቁጥር 34 ላይ፣ እዚሁ ምዕራፍ 34 ላይ የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው ተብሎ እንደተጻፈ በላይ በሰማያት የሚማልድልን ትልቅ ሊቀ ካህን አለን። ስለኛ የሚናገር፣ ስለኛ የሚማልድ፣ ስለኛ የሚቆም አለን። ይኸው ቃሉ ነው የሚለው። መንፈስ ቅዱስም በእኛ የሚኖረው መንፈስ ይማልድልናል። በእኛ የሚኖረው መንፈስ ይቃትትልናል። ኦ፣ የእግዚአብሔር ስም ብሩክ ይሁን። መንፈስ ቅዱስ እንደሚማልድ የተጠቀሰው መጽሐፍ ቅዱስ እዚህ ጋር ብቻ ነው። በምድር በአማኝ ሕይወት ውስጥ ሆኖ የሚሰጠው አገልግሎት ሲሆን ክርስቶስ በላይ በሰማይ ሆኖ የሚያደርገው ነገር ነው። ክርስቶስ በላይ ከሚሰጠው የሚለይ ነገር ነው። ምክንያቱም መንፈስ ቅዱስ በእኛ ውስጥ ሆኖ የሚቃትተው መቃተት፣ የሚማልደው ምልጃ፣ የሚለምነው ልመና ስለሆነ ለዚህ ነው የልመና መንፈስ ተብሎ የሚጠራው፣ መንፈስ ቅዱስ የሚጮህ መንፈስ ተብሎ የሚጠራው። ዘካርያስ ምዕራፍ 12 ቁጥር 10 ላይ በዳዊት ቤት ላይ በኢየሩሳሌም በሚኖሩት ላይ የሞገስንና የልመና መንፈስ አፈሳለሁ፣ ወደ እርሱም ወደ ወጉት ይመለከታሉ። ሰውም ለአንድያ ልጁ እንደሚያለቅስ ያለቅሱለታል፣ ሰውም ለበኩር ልጁ እንደሚያዝን በመራራ ሐዘን ያዝኑለታል። ይሄ የሚጮህ መንፈስ፣ የሚለምን መንፈስ፣ የሚቃትት መንፈስ እግዚአብሔር ከላይ ለእስራኤላውያኖች እለቅላቸዋለሁ አለ በመጨረሻው ዘመን። ያ መንፈስ ሲያገኛቸው በውስጣቸው መጮህ ይጀምራሉ። በውስጣቸው መንሰፍሰፍ ይጀምራሉ። ምክንያቱም ይሄ መንፈስ የሚራራ መንፈስ ነው። ይሄ መንፈስ የሚማልድ መንፈስ ነው። ይሄ መንፈስ የሚጮህ የሚለምን መንፈስ ነው። የእግዚአብሔር ስም ብሩክ ይሁን። ወገኖቹ፣ ይሄ እውነት ነው። ደስ ሊያሰኛችሁ ይገባል። በውስጣችሁ የሚጮህ መንፈስ አለ። አባ አባት ብሎ የሚጮህ መንፈስ አለ። በውስጣችሁ ሐዘናችሁን የሚጋራ መንፈስ አለላችሁ። በጥንቃቄ ስሙኝ። አሁን ክርስቶስ ኢየሱስ ከኃጢአት በስተቀር በነገር ሁሉ እንደኛ የተፈተነ ነው። ስለዚህ ሊራራልን የማይችል ሊቀ ካህን የለንም ይላል የእግዚአብሔር ቃል ዕብራውያን ምዕራፍ 4 ላይ። የሚራራ ሊቀ ካህን አለን እንደኛ ስጋ ለብሶ ስለመጣ።
ጌታ ይረዳኛል ብለን ስንል ሰው ሆኖ ስላለፈ ነው። ይሄ የክርስቶስ ነው። መንፈስ ቅዱስ በእኛ ውስጥ ስለሚኖር በእኛ ውስጥ ያለው ይሄ የእግዚአብሔር መንፈስ ከኛ ስሜት፣ ከኛ ሐዘን፣ ከኛ ለቅሶ፣ ከኛ ስብራት detached አይደለም። ርቆ የቆመ ነገር፣ የማይገባው ነገር፣ ሌላ ዓለም ውስጥ ያለ አይደለም። ይሄ መንፈስ በእኔ ውስጥ ነው ያለው። ስብዕናው ያለው ክቡር የእግዚአብሔር መንፈስ by his personality የሚያዝን፣ የሚደሰት፣ የሚያለቅስ ስለሆነ ስሜት አለው። ስለዚህ ስሜቴን ይካፈላል። ሳዝን አብሮኝ አለ፣ በውስጤ ይቃትትልኛል። ስሰበር በውስጤ አለ፣ ስብራቴ ይገባዋል፣ ህመሜ ቁስሌ ይገባዋል። በውስጤ መጮህ የሚችል መንፈስ አለኝ። የእግዚአብሔር ስም ብሩክ ይሁን። ኦ ወገኖች ሆይ፣ እግዚአብሔር መኪና አልሰጠንም፣ ቤት አልሰጠንም፣ ፎቅ አልሰጠንም፣ ሌላ ሌላ ነገር አልሰጠንም። ሕይወት የሆነውን መንፈስ፣ የሚረዳ መንፈስ፣ የሚገባው መንፈስ፣ የሚካፈል መንፈስ፣ ቅዱስ መንፈሱን ሰጠን። በዚህ በጣም ደስ ሊላችሁ ይገባል። መንፈስ ቅዱስ ይጸልይልናል፣ ይማልድልናል። መንፈስ ቅዱስ በድካማችን ያግዘናል። Wherever we fall short፣ እኛ አጥሮን ስንቆም በጸሎቱ መካከል እሱ ይመጣና ይሞላዋል፣ ያስተካክለዋል፣ ሁሉን ትክክል ያደርገዋል። እግዚአብሔር ይህን የመሰለ ክቡር ስጦታ ሰጠን። ስሙ የተባረከ ይሁን። ለምንድን ነው መንፈስ ቅዱስ የሚረዳን? ለምን ይረዳናል? ለምን ያግዘናል? እሱንም ትንሽ ግልጽ ብናደርገው ጥሩ ነው። እዚሁ ቁጥር ላይ ነው ያለነው። ቁጥር 26 እና 27 ነው ያለነው። ቁጥር 26ን እንመልከተው። ቁጥር 26 ምንድን ነው የሚለው? እንዲሁ ደግሞ መንፈስ ድካማችንን ያግዛል፣ እንዴት እንድንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል። ድካማችንን ያግዛል፣ በድካማችን ይረዳናል። ደካሞች ነን ማለት ነው። ለምንድን ነው የሚረዳን? ደካሞች ስለሆንን። አዎ፣ ደካሞች ስለሆንን። ቆሞ 24 ሰዓትም እንኳ ለመጸለይ እችላለሁ የሚልበትም ሰው ቢሆን፣ እኛ ብርቱ ነው እንትና፣ ብርቱ ናት እሷ የምንላትም ቢሆን፣ ማንም ሁላችንም ደካሞች ነን። ደካሞች ስለሆንን እንዴት ነው ድካም የሚመጣው? ድካሙማ የሚመጣው አንዱ ራሱ በእኛ ውስጥ የሚኖር ለኃጢአት የተሰጠ የወደቀ ተፈጥሮ ስላለን፣ ገና ከኛ ውልቅ ብሎ ያልወጣ፣ ለመጨረሻ ቀን ቀኑን የሚጠብቅ በውስጣችን ግብ ግብ ላይ ያለ የወደቀ ማንነት ስላለ፣ ስጋ ተሸክመን ስለምንዞር ወዲያ ስለሚጎትተን ያደክመናል። ወደዚህ ስለሚስበን ያደክመናል። በውስጣችን ያለ ትግል ነው፣ ያደክመናል። ደግሞ ሌላውስ ትግል፣ ሌላው ትግልማ ከውጭ ነው። ይኸው ስጋችን፣ ይሄ ስጋችን ሞት ተሸክሞ የሚዞር ስጋ ነው። መበስበስ ተሸክሞ የሚዞር ስጋ ነው። አሁን ጾሜ አጹሜ ጸልዬ አጸልዬ ተፈውሶ ደግሞ አሁን ይታመማል። አሁን እንደሱ ነው። ይሄ ስጋ በቃ ባህሪው እንደሱ ነው። በቃ እንዲህ አይነት ስቃይ ያለው፣ እንዲህ አይነት ባህሪ ያለው፣ እየደከመ ነው የሚሄደው፣ እየጠወለገ ነው የሚሄደው፣ እየተጎሳቆለ ነው የሚሄደው። ደግሞ ይሄ ስጋ ብቻ አይደለም። ራቅ ብለው የቆሙና ቀስተኞች ደግሞ አሉ፣ ቀስት ወደዚህ የሚወረውሩ በተለያየ ምክንያት፣ በተለያየ ምክንያት እዛ ዝርዝር ውስጥ አንገባም፣ ግን አለ፣ ውጊያ አለ። ከውጭ የሚመጣ ብዙ ቀስት ስላለ፣ ፍላጻ ስላለ፣ ውጊያ ስላለ ይሄ ያደክማል፣ ያዝላል፣ በጣም ያዝላል። ኧረ ፓስተር፣ እሷ ምግብ አትበላም። ለምን? ዝም ብላ ጾም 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 ትላለች። ይገባኛል፣ የእሱ ስጋቱ ባለቤቱ ስለደከመችበት ነው። ግን ደግሞ የእሷንም በአንድ በኩል እረዳለሁ። ምክንያቱም ከዚህ ድካም እንዴት ነው የምላቀቀው? አንዱን ጾማ ሌላ ደግሞ መጾም አለባት፣ አንዱን ጾማ ደግሞ ሌላውን መጾም አለባት። ያደክማል። በቃ ደካሞች ስለሆንን ነው። ደካሞች ስለሆንን ነው። ለምንድን ነው የሚረዳን? Just ደካሞች ስለሆንን ነው። እኔ አልደከምኩም፣ የእሱ እርዳታ አያስፈልገኝም የምንል ከኛ መካከል የለንም። ደካሞች ስለሆንን መንፈስ ቅዱስ እርዳታ ያስፈልገናል። በብዙ መንገድ በጣም ደካሞች ነን። መቼም ለጸሎት ተንበርክኮ መተኛትን ባናደፋፍርም ግን እኔ ደርሶብኝ አያውቅም የምትሉ ማን ናችሁ ከዚህ መካከል? በፍጹም እኔ ልጸልይ ከተንበረከኩኝ በፍጹም ሬዲዮ እንደኔ አይጮህም፣ እየጮህኩ ነው የሚጨርሰው የሚል ሰው አለ እኛ መካከል? የለም። እንወድቃለን። ይሄ ስጋ ይደክማል። እንዴ እነ ጴጥሮስ ከጌታ ጋር በጌቴሰማኒ ሊጸልዩ ወጥተው አይደለ እንዴ? እሱ ወዳጃቸው እንደ ደም ነጠብጣብ እያላበው መከራ እየተቀበለ እየተጨነቀ እየጮኸ በሲቃ እያለ እነሱ እዚህ ቁጭ ብለው በተራ ተራ rhythm ጠብቀው ያንኮራፋሉ። እሱ የኔ ጭማሪ ነው። እና እነሱ ይተኛሉ። ሶስት ጊዜ ቢመጣ ይተኛሉ። ለምን? ስጋ ደካማ ነው። ስጋ ደካማ ነው። Just በድካም ነን ያለነው። በቃ እንመነው፣ በድካም ነን ያለነው። ስለዚህ እግዚአብሔር ቸሩ እግዚአብሔር፣ ደጉ እግዚአብሔር የሚረዳ መንፈስ በውስጣችን አኖረ። ለምንድን ነው የሚረዳን የሚያግዘን? እዚሁ ቁጥር 26 ላይ ታገኙታል። እንዴት እንድንጸልይ እንደሚገባን አናውቅምና ብሎ ይናገራል። ይሄ ምን ማለቱ ነው? የምንጸልይበትን ነገር ትክክለኛነት ወይም ደግሞ የጥያቄያችንን ይዘት ምን መሆን እንደሚገባው ስለማንለይ፣ ስለማናውቅ፣ የእግዚአብሔር ፈቃድ ምን እንደሆነ ስለማንለይ፣ ስለማናውቅ እግዚአብሔር መንፈሱን ሰጠን። የእግዚአብሔርን ፈቃድ ለማወቅ ሙሉ እውቀቱ ስለሌለን ቅድም እንዳልኳችሁ እግዚአብሔር በእኛ ውስጥ መንፈሱን አሳደረ። እንደ ፈቃዱ የሚጮህ መንፈስ ሰጠን። እንደ አባቱ ፈቃድ የሚጮህ መንፈስ ሰጠን። ደቀ መዛሙርት ትዝ ይላችኋል። አንድ ቦታ ላይ አንድ ከተማ ሲገቡ እሳት እንጥራና እንጨዳቸው ባሉት ጊዜ ጌታ ምን አይነት መንፈስ እንደተሰጣችሁ አታውቁም፣ የምትለምኑትንም አታውቁም አላቸው። ምን እንደሚጠይቁም አያውቁም ነበር። ሙሴ ባክህን አሻግረኝ እኔ ወደዛች ምድር ልግባ ብሎ ቢለምን እግዚአብሔር ዘዳግም ምዕራፍ 3 ላይ ሁለተኛ እንደዚህ ይሄን ነገር እንዳታነሳብኝ አለው። ለካ እሱ በጣም አብዝቶ ይጮሃል፣ ግን በእግዚአብሔር ዘንድ አይሆንም ተብሎ የተቆረጠ ነገር። ሁለተኛ እንደዚህ ብለህ እንዳትጮህ አለው። ጳውሎስ አንድ መከራ ነበረው። ይሄ ነገር ይሄ መከራ ከሱ እንዲለይ ሶስት ጊዜ እግዚአብሔርን ነዘነዘ፣ አጥብቆ ጠየቀ፣ ለመነ። ባክህን ብሎ እግዚአብሔርን ጋር ቢጠይቅ እግዚአብሔር ኃይሌ በድካምህ ይገለጣል፣ ኃይሌ በድካምህ ይገለጣል፣ ጸጋዬ ይበቃሃል አለው። ምን ማለት ነው? አንተ ስትደክም ያን ጊዜ የኔ ኃይል ስለሚመጣ ይሻልሃል። ጳውሎስ እንደዚህ አልነበረም የሚያየው። ጳውሎስ እንደ ጎን ውጋት ነው የሚያየው። እንዲነቀልለት ነው የሚፈልገው። ይገስጻል፣ ያስገስጻል። ይሄ ውጋት እንዲነቀልለት ነው የሚፈልገው። እግዚአብሔር ግን ሲናገረው ምን አለው? አድክሞሃል? አዎ አድክሞኛል። በቃ ኃይሌ የሚገለጠው በዚህ ድካም ላይ ነው። እና ጳውሎስ ሁለተኛ ቆሮንቶስ 12 ላይ ስለዚህ እኔ ከእንግዲህ በኋላ ስደክም ኃይለኛ ነኝ፣ በድካሜ በሚሆነው እመካለሁ የሚል ሰው ሆነ። ወገኖች ሆይ ደካሞች ነን፣ አናውቅም ምን መጠየቅ እንዳለብን፣ ምን መጠየቅ እንዳለብን አናውቅም። ነገር ግን መንፈስ ቅዱስ አባ አባት የሚል መንፈስ እግዚአብሔር ስለሰጠን በውስጣችን ሆኖ እንደሚገባ ይጠይቃል። እንደሚገባ ማለት ምን ማለት ነው? የሚገባውን ትክክሉን እንትኑ ይሄ ነገር ውጋቱ ይነቀል መባል ከሌለበት ይነቀል ሳይል ይለምናል። የእግዚአብሔር የአብ ፈቃድ የሆነውን ነገር መንፈስ ስለሆነ ስለሚያውቅ የአብ ፈቃድ ትክክለኛውን ነገር እንደ አብ ፈቃድ ይለምናል፣ ይማልዳል፣ ስለኛ ይቃትታል። ማለት ሌላ ምሳሌ ጋር ልውሰዳችሁ። ማቴዎስ ወንጌል ምዕራፍ 10 ላይ ጌታ ምን አለ? ቁጥር 20 ላይ በእናንተ የሚናገር የአባታችሁ መንፈስ ነው እንጂ የምትናገሩት እናንተ አይደላችሁም አላቸው። ይህንን ያላቸው በስደት ጊዜ አሳሪዎቻቸው መጥተው ሊገርፏቸው አፈፍ አድርገው አንገላተው ወስዶ ወደ እስር ቤት ይወስዷቸዋል። በሸንጎ ያቀርቧቸዋል። ሸንጎ ላይ ሲቀርቡ ሲጠየቁ ጌታ ምን አለ? በዚያን ጊዜ የምትናገሩት ይሰጣችኋል፣ በእናንተ የሚናገር የአባታችሁ መንፈስ ነው አለ። ጠያቂው ማን ነው? ማን ነው የሚጠይቃቸው? ሰው ነው አይደል? ሰው ነው የሚጠይቃቸው። የሸንጎ ዳኞች ናቸው የሚጠይቋቸው። የሚናገረው ማን ነው? ሰውየው አፉን ማንቀሳቀስ አለበት። ግን ቃል የሚሰጣችሁ በእናንተ ውስጥ ሆኖ የሚናገረው መንፈስ ነው አለ። ለሰው ስለሆነ ሲጠየቁ ትክክል መልስ ይመልሳሉ። በዚህ ስም ሁለተኛ እንዳትናገሩ አላልናችሁም ሲባሉ ከዚህ ውስጥ የሚወጣው መልስ እግዚአብሔርን ነው ወይስ ሰውን ነው ደስ ማሰኘት የሚገባን የሚል መልስ ይመጣል። በሰው ቋንቋ ነው። አሁን በደንብ ስሙኝ። እናንብበው፣ ቁጥሩን እናንብበው። እሺ እናንብበው፣ ከዛ አብራራለሁኝ። ቁጥር 26 እና 27። እንዲሁም ደግሞ መንፈስ ድካማችንን ያግዛል፣ እንዴት እንደምንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል።
ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳልና ብሎ ይናገራል። ጸሎት ግን በጸሎት ጊዜ ግን ለሰው ሳይሆን ንግግሩ ለእግዚአብሔር ስለሆነ መንፈስ ቅዱስ ለእግዚአብሔር በሚናገርበት ጊዜ፣ ስለኛ በሚቃትትበት ጊዜ፣ ስለኛ በሚማልድበት ጊዜ፣ እንደ እግዚአብሔር ሐሳብ በሚጠይቅበት ጊዜ እሱ የሚናገረውን ነገር እኛ አንሰማውም። በማይነገር መቃተት ይላል። Just አናውቀውም። ምክንያቱም ጸሎቱ ለማን ነው? ለእግዚአብሔር ነው። በማንና በማን መካከል ነው ንግግሩ ያለው? በእግዚአብሔርና በመንፈስ ቅዱስ መካከል ነው። እኔ ምን ላደርግ ነው መስማት ያለብኝ? ወይስ አጠገቤ ያለው ሰው ለምንድነው መስማት ያለበት? ስለዚህ እግዚአብሔር ጸሎትን መንፈስ ቅዱስ ስለ አንተ ሲጸልይ፣ ስለ አንቺ ሲቃትት፣ ሲማልድ አድራሻው ለእግዚአብሔር ስለሆነ እግዚአብሔር በሚገባው መንገድ ይቃትታል። ይሄንን የመጽሐፍ ቅዱስ ሰዎች ግራ ይጋቡበታል። እንዴት ነው ታዲያ ጸሎቱ ይሰማል አይሰማል፣ ይገባል አይገባም? ለምን እንከራከራለን? ለምን እንዲገባኝ ያስፈልጋል? ጸሎቱ ለእግዚአብሔር ነው። ጸላዩ ማን ነው? መንፈስ ቅዱስ ነው። በእኔ ውስጥ ሆኖ የሚጸልይበት አጀንዳ አለው። ያን አጀንዳ ወስዶ የሚናገረው ለእግዚአብሔር ነው። ሁለቱ ደግሞ ይግባባሉ። ሁለቱ ለሚግባቡት ነገር እኔ ለምንድን ነው መስማት የምፈልገው? ለሰው ቢሆን፣ እንደ ስደቱ ጊዜ ቢሆን በሰው ቋንቋ መነገር አለበት። ቆይ ቆይ፣ እንደውም በእኛ ቋንቋ ላምጣው። አንዳንድ ጊዜ የሆነ ነገር ይደርስባችሁና የሆነ ነገር ትሰሙና የሆነ ነገር ይገጥማችሁና ወይም የሆነ ትልቅ ዝግጅት ይኖራችኋል። የዛ ነገር ሸክም ይሆንባችኋል። በሆነ ነገር ምክንያት ብቻ የጌታ ጸጋ ይበዛላችሁና ሄዳችሁ ጸልያችሁ ስትነሱ ይገርምሃል፣ ጸልዬ ስነሳ ቀለለኝ ትላላችሁ። ቆይ ቆይ ቆይ፣ ጸልዬ ስትነሳ የቀለለህ አንተ ተናግረህ በመጨረስህ ነው ወይስ አብሮ የሚቃትት መንፈስ እግዚአብሔር በውስጥ ያስቀመጠው ጸልዮ ቃትቶ ለእግዚአብሔር ነግሮ አስታውቆ እንደ እግዚአብሔር ፈቃድ ለምኖ ሰማይ ቤትም አሜን ብለው ሲስማሙ ነው የቀለለ? እንግዲያው ወገኖች ሆይ፣ የጸሎት ሕይወታችን ከመንፈስ ቅዱስ ጋር መያያዝ አለበት። ልመናችንን just በልመናው ብቻ ሳይሆን ልመናችንን የእግዚአብሔር መንፈስ እንዲሰራው፣ በእኛ ውስጥ ሆኖ እንዲለምን፣ በእኛ ውስጥ ሆኖ እንዲቃትት ልናቀርብ ይገባናል። እግዚአብሔር ሊረዳን ፈልጎ መንፈስ ቅዱስን ሰጠን። መንፈስ ድካማችንን ስለሚያውቅ፣ ምን እንደምንለምን እንደማናውቅ ስለሚያውቅ እግዚአብሔር መንፈሱን ሰጠን። የመጨረሻው ነጥቤ ውጤቱ ምንድን ነው? እግዚአብሔር ይሄን ያደረገበት ምክንያት ውጤቱማ በክርስቲያን ሕይወት ውስጥ መንፈስ ቅዱስን ማስቀመጡ፣ በተለይ ከጸሎት ጋር ማያያዙ ውጤቱማ ድፍረትና እርግጠኝነት እንዲኖረን ነው። ድፍረትና እርግጠኝነት እንዲኖረን እግዚአብሔር ስለሚፈልግ ነው። ፍርድ አልሰጥ ወዳለ ክፉ ዳኛ፣ ፍርድ አልሰጥ ወዳለ ክፉ ሹም ሰዎች ይመላለሱ ይሆናል። በልባቸው ሐዘን ኖሯቸው ተስፋ እየቆረጡ ደግሞ እስቲ ምናልባት እያሉ እየጮሁ የሚሄዱ ሰዎች ይኖራሉ። የእግዚአብሔር ቃል ግን ወገኖች፣ ክርስቲያን ወደ እግዚአብሔር መጸለይ ያለበት በእርግጠኝነት ነው፣ እንደሚሰማ በድፍረት ነው፣ እግዚአብሔር እንደሚያደምጥ። ምክንያቱም አብሮት በውስጡ የሚጮህ የእግዚአብሔር መንፈስ ስላለ፣ አብሮት በውስጡ የሚቃትት መንፈስ ስላለ። ቁጥር 27 እዩት። ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል ብሎ ይናገራል። ልብን የሚመረምረው ማለት እግዚአብሔር አብ ማለት ነው። ልብን መመርመር የእግዚአብሔር አብ ድርሻ ስለሆነ ይሄ ልብን የሚመረምር እግዚአብሔር የማንን ሐሳብ ያውቃል ነው የሚለው? የመንፈስን ሐሳብ ያውቃል። የመንፈስን ሐሳብ ያውቃል። እርሱም ደግሞ የመንፈስ ቅዱስን ሐሳብ በማይነገር፣ በቃላት መግለጥ በማይቻል፣ ቋንቋ በሌለው ንግግር የቀረበውን ምን እንደሆነ ያውቃል። በሁለቱ በኩል ፍጹም የሆነ መግባባት አለ፣ መረዳት አለ። አንድ እግዚአብሔር ስለሆነ ያለው። እስቲ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 10 እስከ 12 አውጡና እንመልከት። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 10 እስከ 12 የመንፈስ ቅዱስን ድርሻ በሕይወታችን ውስጥ ምን እንደሆነ ግልጥ አድርጎ ይነግረናል። እንደዚህ ይላል። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 10 እስከ 12፣ መንፈስም የእግዚአብሔርን ጥልቅ ነገር ስንኳ ሳይቀር ሁሉን ይመረምራልና ለእኛ እግዚአብሔር በመንፈሱ በኩል ገለጠው። እንዴት ነው መንፈሳዊ ነገር የተገለጠልን ለእኛ? እንዴት ነው የእግዚአብሔር ምስጢር የሚገለጥልን ለእኛ? እንዴት ነው የእግዚአብሔር ነገር የሚታወቅልን ለእኛ? በመንፈስ ቅዱስ አማካኝነት ነው።
እንዴት ነው መንፈስ ቅዱስ የሚያመጣው? መንፈስ የእግዚአብሔርን ጥልቅ ነገር ያውቃል። መለኮት ነው እሱ። የእግዚአብሔርን ጥልቅ ነገር ያውቃል። ከእግዚአብሔር ዘንድ የሚያውቀውን ነገር አምጥቶ ለእኛ ይገልጥልናል። እግዚአብሔርም የወደደው ደስ የሚለው መንገድ ይሄ ነው፣ በመንፈስ ቅዱስ የእግዚአብሔርን ነገር ለእኛ መግለጥ። እሺ እንቀጥላለን። በእርሱ ውስጥ ካለው፣ አሁን ማስረጃ ነው እያቀረበ ያለው ጳውሎስ ከላይ ለተናገረው ነገር። በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው? ማለት ሰው አሁን በልቡ አንድ ነገር ቢያስብ ውስጡ ምን እንዳሰበ የሚያውቀው ማንና ማን ነው? ራሱና ራሱ ብቻ ነው። ማን ያውቃል ይሄን? እግዚአብሔር እግዚአብሔር ነው። ግን ከሰው መካከል የሚያውቅ የለም። በቃ አንድ ነገር አንዳንድ ጊዜ ጠይቃችሁ አታውቁም? አጠገባችሁ ያለውን ሰው የሆነ ነገር አስቦ ይሆን እንዴ ብላችሁ፣ ምን ነው፣ ምን እያሰብክ ነው ትላላችሁ። ሰውየውም ሀሳብ አይከለከል ካለህ በሩን ጥርቅም አድርጎ ዘጋብህ ማለት ነው። ምክንያቱም ከዛ በኋላ በምን ታውቂዋለሽ? በምን ታውቀዋለህ? በቃ አለቀ። በዛ ጋር ይቆማል እኮ። ምክንያቱም የሰውን የውስጥ ሀሳቡን የሚያውቅ ማን ነው? እግዚአብሔርና ራሱ ሰውየው ነው የሚያውቀው። እንቀጥል አሁን ንባባችን። እንዲሁም ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማንም አያውቅም። በቃ የእግዚአብሔር ጋር ያለውንም ነገር በ calculation አታገኘውም። በሆነ መነባነብ የሆነ መጽሐፍ ደግመህ አታገኘውም። የእግዚአብሔርን ነገር የምታገኘው በእግዚአብሔር መንፈስ ነው። ምክንያቱም የእግዚአብሔር ነገር የሚያውቅ የእግዚአብሔር መንፈስ ስለሆነ። ስለዚህ ያ መንፈስ፣ የእግዚአብሔርን ነገር የሚያውቀው መንፈስ አንተ ውስጥ አድሮ፣ አሁን በደንብ ስሙኝ፣ አንተ ውስጥ አድሮ፣ አንቺ ውስጥ ገብቶ፣ ቅዱስ መንፈስ እዚህ ውስጥ ተቀምጦ፣ የእግዚአብሔርን ነገር ሁሉ የሚያውቀው መንፈስ እዚህ ውስጥ ገብቶ አድሮ ለጸሎት ስትንበረከክ የእግዚአብሔርን ነገር ለአንተ መግለጥ ብቻ ሳይሆን አንተም ጋር ያለውን ነገር ለእግዚአብሔር ማስረዳት reverse way ኡም በጣም ክፍትና ግልጽ ነገር ነው። በጣም ግልጽ ነገር ነው። እግዚአብሔር በብርሃን እንዲከሰትልህ ማድረግ መንፈስ ቅዱስ ይችላል። Mission ኑ ድርሻው እሱ ነው። የእግዚአብሔርን ነገር ላንተ መጥቶ ይገልጥልሃል። ግን ደግሞ ጳውሎስ የሚለው ምንድን ነው? አንተ ጋር ያለውንም ነገር ደግሞ ያውቃል። ስሜትህን ስለሚጋራ፣ መከራህን፣ ሐዘንህን፣ የአሁኑን ስቃይ ስለሚረዳልህ ወደ እግዚአብሔር እንደ እግዚአብሔር ፈቃድ አድርጎ ያመጣዋል። እንደ እግዚአብሔር ሐሳብ አድርጎ ያመጣዋል። ወደ ላይ ይኸው የእግዚአብሔር መንፈስ ያቀርበዋል። በማይነገር መቃተት፣ ንግግር የለም፣ ድምፅ የለም፣ ቃላት የለም። መንፈሱ በውስጥህ ይቃትትልሃል፣ ይማልድልሃል። ቆይ ቆይ፣ ስንጸልይ ለስንት ሆነን ነው የምንጸልየው? አሁን ልጸልይ closet ኤ ውስጥ ብገባ ወይም ደግሞ ወንበር ጋር ሄጄ ስንበረከክ involved የሚሆኑት ሶስት አካላቶች ናቸው። እኔ አለሁኝ፣ እንደምታውቁት ደካማ ነኝ። ምን እንኳ መጠየቅ እንዳለብኝ በትክክል ሙሉ እውቀት የለኝም። አንዳንድ ጊዜ የሚጎዳኝን ነገር ጠይቄ አውቃለሁ። እንኳንም አላረገው ጌታ። ወይስ እኔ ብቻ ነኝ? እናንተ እንዴት ናችሁ? አዎ አለ እኮ፣ እንኳንም አላረገውም ያለው ካለፈ በኋላ እንደ እኔ እንኳንም አልሆነ የምንለው ነገር፣ እንደዚህ አይነቱ ደካማ ሰው እዚህ ጋር ተንበርክኳል። ሁለተኛው ደግሞ ያግዘናል የተባለ ቅዱስ መንፈስ በእኔ ውስጥ፣ ይማልድልናል የተባለ መንፈስ በአንቺ ውስጥ፣ እሱ ሁለተኛ አለ። እዛ የተንበረከክንበት ቦታ ጋር ሁለተኛ አለ። እና ይሄ የሚገርም አይነት እኮ ምስጢር ነው። እና ይሄ የእግዚአብሔርን ነገር የሚያውቀው፣ የእግዚአብሔርን ነገር ሊገልጽ የሚቻለው፣ እንደ እግዚአብሔር ፈቃድ ሊለምን የሚወድ፣ ይሄ mission ያለው የእግዚአብሔር መንፈስ፣ መንፈስ ቅዱስ ሁለተኛ አለ እዛ እኔ የተንበረከኩበት ጋር። ሶስተኛ ደግሞ አለ፣ ጸሎትን የሚሰማው በከበረው ዙፋን ላይ ሆኖ አለ። ቤተ መቅደስ ውስጥ ቢሆን የምንጸልየው ወይም በእሳት እቶን ውስጥ በሚነደው ውስጥ ብንሆን፣ በመከራ ቢሆን ወይም በደስታ የድሎት ቦታ ብንሆን፣ በየትኛውም ስፍራ ጸሎት ሰሚ አባት በሰማይ አለ። እሱ ባለበት ነው ጸሎት የሚደረገው፣ በሰው ፊት አይደለም። እሱ ባለበት ይጸለያል። ለሶስት ነው ያለነው ማለት ነው። ኦ ዛሬ ደስ ይበላችሁ። በፍጹም እሪ በከንቱ ጋር አይደለም ያላችሁት። ዝም ብሎ ጩኸት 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 ብቻ ያለበት ጋር አይደለም ያለው። በፍጹም። በእውነት የእግዚአብሔር የሆናችሁ እናንተ፣ በእውነት በክርስቶስ እግዚአብሔርን የምታመልኩ እናንተ፣ የእግዚአብሔር መንፈስ ተሰጥቷችሁ የእግዚአብሔር ልጆች የሆናችሁ እናንተ በከንቱ የምትጮኹ አይደላችሁም። ዘመናችሁ በከንቱ ጩኸት አያልቅም። ምክንያቱም በእናንተ ውስጥ ሆኖ አባ አባት ብሎ የሚጮህ የልጁን መንፈስ ነው የሰጣችሁ። በእናንተ ውስጥ ሆኖ ድካማችሁን የሚያግዝ ተሰጥቷችኋል። ስለ እናንተ የሚማልድ ተሰጥቷችኋል። እንደ እግዚአብሔር ፈቃድ የሚለምን በውስጣችሁ አለ። በፍጹም በከንቱ አትጮሁም። በከንቱ አንጮሁም። በከንቱ አንጾምም።
በከንቱ አንለምንም። እግዚአብሔር ይሰማል፣ እግዚአብሔር ይመልሳል። እንደ ፈቃዱ የተለመነውን ልመና እግዚአብሔር እንደሚያደርግ በእርግጠኝነት እናውቃለን። ስለዚህ ለመጸለይ ድፍረቱ አለን፣ ለመጸለይ እርግጠኝነቱ አለን። የእግዚአብሔር ስም የተባረከ ይሁን። አንደኛ ዮሐንስ ምዕራፍ 5 ቁጥር 14 እና 15 እንደዚህ ይላል፣ በእርሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፈቃዱ አንዳች ብንለምን ይሰማናል። የምንለምነውንም ሁሉ እንዲሰማልን ብናውቅ ከእርሱ የለመንነውን ልመና እንደተቀበልን እናውቃለን። ጳውሎስ መንፈስ ይማልድልናል፣ መንፈስ ያግዘናል ብሎ የሚናገርበት ምክንያት እርግጠኞች እንድንሆን ነው። ነገሩ ህይወት፣ የድል ህይወት ነው። የአሸናፊ ህይወት ነው። በትግል ውስጥ እንሆናለን፣ ግን የሚቃትት መንፈስ፣ የሚያግዝ መንፈስ፣ የሚረዳ መንፈስ ውስጣችን እንዳለ አውቀን እንድንነሳ ነው የምንፈልገው። ሮሜ 8 አልቀጥልላችሁም እንጂ እየቀጠልን ብንሄድ እኮ ይናገራል ቀጥሎ። እግዚአብሔርን ለሚወዱት እንደ ሐሳቡ ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለንና እያለ ወደ ታች የሚዘረዝረው ዝርዝር በሙሉ የመጣ ወገኖች ሆይ፣ ሚስጥሩ ያለው እዚህ ውስጥ ነው። እግዚአብሔር ይህን የሚያከናውነው በአንተ ውስጥ ባለው በእግዚአብሔር መንፈስ እየማለደ፣ እየቃተተ፣ በድካምህ እያገዘህ ነገር ሁሉ ለበጎ እንዲደረግ እግዚአብሔር እየሰራ ያወጣዋል፣ ይሰራዋል፣ ያበጀዋል። ምክንያቱም ነገሩ ኳሱን ላንተ ሰጥቶ እግዚአብሔር እና ደህና አድርገህ ተጫወትበት ብሎ አልለቀቀልህም። ነገር ግን እግዚአብሔር የልጁን መንፈስ ባንተ ውስጥ ሰዶ፣ የልጁን መንፈስ ባንቺ ውስጥ ሰዶ፣ በድካምሽ የሚረዳ የሚያግዝ መንፈስ አስቀምጦ፣ ምትለምኚውን እንኳ በማታቂበት መካከል እንደ ፈቃዱ የሚለምን መንፈስ አስቀምጦ ነገር ሁሉ ለበጎ እንዲቀየር እግዚአብሔር ይሰራል። ነገር ሁሉ እንደ በጎ እንዲቀየር። አንዳንድ ጊዜ ደግሞ ይህን መቼ ነበር የጸለይኩት የምለው በረከት ይመጣልኛል። ይገርማችኋል። መቼ ነው ይህን የጠየኩት የምለው ዝም ብሎ ይመጣል። It's not because who I am፣ በእኛ ውስጥ ግን ያለ የእግዚአብሔር መንፈስ ስለሚሰራ ነው። ወርዶ ምን ይላል? ወርዶ እንግዲህ ምን እንላለን? እግዚአብሔር ያጸደቃቸውን ማን ይከሳቸዋል? ማንም። ለምን? በውስጣቸው ሆኖ ከምድር ወደ ላይ የሚጮህ መንፈስ አለ። በላይ በአባቱ ቀኝ ቆሞ የሚማልድ አማላጅ አላቸው። ማን ይከሳቸዋል? መንፈሱ በውስጣቸው ስለሚሰራ። እንግዲህ ምን እንላለን? ምንድን ነው ከክርስቶስ ፍቅር የሚለየን ይላል። ማንም ሊለየን አይችልም። ምክንያቱም በስደት፣ በመከራ፣ በእጦት፣ በሕመም፣ በብዙ መንገላታት ውስጥ ሆነን ሳለን በእነዚህ ሁሉ ከአሸናፊዎች የምንበልጠው ህመሙ ሳይሰማን ቀርቶ አይደለም፣ ድካሙ ሳያንገላታን ቀርቶ አይደለም። ነገር ግን በውስጣችን ያለው መንፈስ ሸክምን እንዴት እንደሚያነሳ ያውቃል። በውስጣችን ያለው መንፈስ እንዴት እንደሚያቆም እንደሚረዳ ያውቃል። ቃል አጥታችሁ ታውቃላችሁ? የሚናገር ቃል ያለው መንፈስ በውስጣችሁ ስላለ፣ መሰማት የሚችል መንፈስ በውስጤ ስላለ እላይ ቤት ይሰማዋል። ሮሜ 8 ሲያልቅ የሚያልቀው ልዩ ፍጥረት ቢሆን፣ መላእክት ቢሆኑ፣ ኃይላት ቢሆኑ፣ እነዚህና እነዛ ቢሆኑ በክርስቶስ ካለው ከእግዚአብሔር ፍቅር ሊለየን አይችልም ብሎ። እንዴት ይለይሃል? እንዴት ይለያል? እግዚአብሔር የሆነ መታወቂያ ካርድ እኮ ሰጥቶ አይደለም የለቀቀን። እግዚአብሔር ልጁ ካደረገን በኋላ ልጁ የተደረግንበትን መንፈስ በእኛ ውስጥ አኖረው። ወረቀት አይደለም የተቀበልነው፣ የተቀበልነው መንፈስ ነው። የልጁን መንፈስ ሰጠን። የሚቃትት መንፈስ፣ የሚማልድ መንፈስ፣ የሚያግዝ መንፈስ፣ የሚደግፍ መንፈስ እግዚአብሔር ሰጠን። የእግዚአብሔር ስም ብሩክ። ሃሌሉያ! እግዚአብሔር ሰጠን። ስለዚህ ከመንፈስህ ወዴት እሄዳለሁ አለ ዳዊት። ገባው። ከመንፈስህ ወዴት እሄዳለሁ? ከአንተ ወዴት እሄዳለሁ አለ። He is residing in us። በእኛ ውስጥ indwell የሚያደርግ መንፈስ እግዚአብሔር ሰጠን። የእግዚአብሔር ስም ብሩክ ይሁን። ኑ ወደ ጸሎት ቅረቡ። ኑ ወደ ጌታ ቅረቡ። ለጸሎት ልባችሁ ይነሳሳ፣ መንፈሳችሁ ለጸሎት ይነሳሳ። ይህን ብቻ ነግራችሁ ልጨርስ። ጸሎትን በስጋችን ልንፈጽመው የምንታገለው የ church ስርዓት፣ የሃይማኖት ስርዓት አድርጋችሁ እንዳትወስዱት። ጸሎት በሕይወታችን ውስጥ ያለ ውጤታማ የሆነ የምንበረታበት የሚያስፈልገን ቅዱስ መንፈሱ እንደሆነ አውቀን የምንመላለስበት የሕይወታችን አንዱ ክፍል ነው። ደካሞች እንደሆነንና እንዴት የምንጠይቀውን ነገር ልናውቅ እንደማንችል የሚያውቅ ጌታ እርሱ ይረዳናል። ስለዚህ በድካማችን ሁሉ ያግዘናል፣ እንደ እግዚአብሔር ፈቃድ ይማልድልናል። የጸሎት ልምምዳችንን ከመንፈስ ቅዱስ ጋር ነጣጥለን ማየት አይገባንም። በመንፈስ ከመሞላት፣ በመንፈስ ከመመላለስ አንነጣጥለውም። ምክንያቱም ዘወትር በመንፈስ ጸልዩ የሚለው የሚፈጸመው በመንፈስ እየተሞላን፣ ለመንፈስ እየተገዛን፣ በመንፈስ እየተመላለስን ኑሯችንን ዝም ብለን እንኖራለን። እግዚአብሔር በፈቀደልን መንገድ፣ እግዚአብሔር እንደሰጠን ዕጣ እድል ፈንታችን እየተቀበልን በምድር እንጓዛለን። ይህንን ግን እናውቃለን፣ እግዚአብሔር ወዳሰበልን ክብር እንደርሳለን። እግዚአብሔር ወዳሰበልን መልካም ፍጻሜ እንደርሳለን። በመጨረሻው ወገኖች እግዚአብሔር የሚከብርበትን፣ በሰዎችም ፊት ለእግዚአብሔር ምስጋና የሚሆነው ነገር እንዲከናወን እናውቃለን። ምክንያቱም እኔ በጮህኩት ጩኸት ብቻ ሳይሆን በእኔ ውስጥ ሆኖ የሚቃትት እንደ አባት ፈቃድ የሚለምን መንፈስ በውስጣችን አለ። የእግዚአብሔር ስም ብሩክ ይሁን።